ዜናው በዝርዝርም። የሶማሊያ ክልላዊ መንግስት ከኦሮሚያ ክልል ጋር በይገባኛል የሚወዛገብባቸውን አካባቢዎችን የሶማሌ ክልል አካል እንዲሆኑ አዲስ ያወጣውን የአስተዳደር መዋቅር የኦሮሚያ የተለያዩ ወረዳ ነዋሪዎችና የፖለቲካ ፓርቲ ተቃወሙት። የሶማሌ ክልል ምክር ቤት ባለፈው ሳምንት ባደረገው ጉባኤው የሞያሌ ከተማን ጨምሮ አወዛጋቢ አካባቢዎችን የሶማሌ ክልል አካል እንዲሆኑ መወሰኑ ተዘግቧል። በቦረና ዞን የቤሎ ከተማ ነዋሪዎች እንዳሉት የምስራቅ ቦረናና የቦረና ዞን የተለያዩ ወረዳዎች ነዋሪዎች የሶማሌ ክልልን ውሳኔ በመቃወም ዛሬ ለአራተኛ ቀን የአደባባይ ሰልፍ አድርገዋል። ተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በምህጻሩ ባወጣው መግለጫ ደግሞ የሶማሌ ክልል ምክር ቤት ውሳኔን ሕገ መንግስቱን የሚጻረር በማለት ነቅፎታል። የኦፌኮ ቃል አቀባይ ሱልጣን ቃሲም እንዳሉት የሶማሌ ክልል ባለስልጣናት ከዚህ ቀደም በህዝበ ውሳኔ የጸደቁ ውሳኔዎችን ጭምር አላከበሩም።
ከዚህ በፊትም በ1997 የተላለፈ ሪፍረንደም አለ። ከዛ አንጻር ወደ 420 በላይ ክርክር የነበረባቸው ቀበሌዎች ወደ ኦሮሚያ እንዲካለሉ ተደርጓል። ያንን ሙሉ በሙሉ ስራ ላይ ለማዋል ፍላጎት አላሳዩም። የሶማሌ ክልል አስተዳደሮች ክርክር ባለባቸው አካባቢ መሬት ወረራ እያካሄዱ ነው የሚል ቅሬታ ከአካባቢው ማህበረሰብ ይቀርባል። ከዛ ባለፈ ወሰን ማካለል የሚያስፈልግ ከሆነ ህጋዊ መንገድን መከተል ይኖርባቸዋል እንጂ unilaterally ብቻቸውን መወሰን አይገባቸውም የሚል ነው።
የአዲስ አበባ ወኪላችን ስዩም ጌቱ እንዳለው በጉዳዩ ላይ የኦሮሚያ ክልል ባለስልጣናትን አስተያየት እንዲሰጡ በተደጋጋሚ ቢሞክርም ባለስልጣናቱን ማግኘት አልቻለም። የሶማሌ ክልል የኮሚኒኬሽን ቢሮ ኃላፊ መሐመድ አደም ግን ውሳኔው ለዓመታት በህዝብ ቅሬታ ሲቀርብባቸው የቆዩ ጥያቄዎችን የሚመልስ፣ ተጎራባች ከሆኑ የክልሎችና የከተማ መስተዳድሮች ህዝቦች ጋር ያለውን የጋራ ተጠቃሚነት የሚያረጋግጥ ነው ብለውታል።
የሶማሌ ክልል ኮሚዩኒኬሽን ቢሮ ኃላፊ አቶ መሐመድ አደም እንደገለጡት የክልሉ ምክር ቤት በጥናት የቀረቡ 14 ወረዳዎችን አደረጃጀት ሲያጸድቅ የዞንና የከተማ መስተዳድሮች አደረጃጀት በክልሉ ካቢኔ ጸድቋል።
ወረዳዎች ከዚህ በፊት በፍትሃዊ መልክ መዋቀር አለመዋቀራቸው ጥያቄ የሚነሱባቸው ቦታዎች ስለነበሩ እነሱም በጥናት መመለስ አለባቸው የሚል ውሳኔ ወስኖ ላለፉት ለ6 ዓመታት አካባቢ ጥናት ሲያካሂድ ነበረ። የት የት አካባቢ ነው ጉድለት ያለው፣ የት የት አካባቢ ነው ትኩረት የሚያስፈልጋቸው የሚለውን ያ ጥናት አሁን እንግዲህ አልቆ ቀርቧል። በዛ ጥናት ላይ ተመስርቶ ነው 14 ወረዳዎች የተወሰኑት ማለት ነው በምክር ቤቱ። ከዚህ በፊት የነበረው ስርዓት ህብረተሰቡንና የገጠሩን ህዝብ መበተን ነበረ። እኛ ደግሞ ትኩረት አድርገን የሰራነው ህብረተሰቡን መሰብሰብና የአገልግሎት ተደራሽነቱን በአንድ አካባቢ እንዲያገኙ ማድረግ፣ የኑሮ ደረጃቸው ለማሻሻል በሚል እዛ ላይ ተንተርሶ ነው 14 ወረዳዎች ምክር ቤቱ ያጸደቀው። አራት ዞኖችንና 25 የከተማ መስተዳደር ደግሞ የክልሉ ካቢኔ ያጸደቀው። ከ11 ከ10 በላይ ወረዳ ያለው ዞን ለሁለት እንዲከፈል፣ ከ9 በላይ ያለው ለምሳሌ ለሁለት እንዲከፈል እና የአገልግሎት ተደራሽነት ለ coordination እንዲያመቹ ተደርጓል።
በተለይ የወረዳዎቹን መጽደቅ ተከትሎ በተጎራባች የኦሮሚያ ክልል አንዳንድ አካባቢዎች ስለተፈጠረው ተቃውሞ የተጠየቁት አቶ መሐመድ ተከታዩን ምላሽ ሰጥተዋል።
Maybe እንግዲህ እነዚህ አሁን እንትን አላቸው ቅሬታ ያቀርባሉ የምትላቸው አካላታቸው ውጭ ያሉ የኢትዮጵያን ብልጽግና፣ የኢትዮጵያን ሰላም፣ የሁለቱም ወንድማማችነት የማይደግፉ፣ ለፖለቲካ አጀንዳ ለመጠቀም የሚፈልጉ አካላት ካልሆኑ በስተቀር ታች ያለው ህብረተሰብ በደንብ ያውቀዋል፣ ቦታውን ያውቀዋል፣ ምኑ ጋር እንደሆነ ያውቀዋል፣ አላማውን ያውቀዋል። ማንም የማንንም መሬት መውሰድ እንደማይቻልም ሁሉም ሰው ያውቃል። በምንም አይነት ተአምር፣ በምንም አይነት ህግ አግባብነትም፣ በምንም አይነት ነገር ወደ ሌላ ክልል ገብተን የምንመሰረትበት ወይ ወደኛ የምናካለልበት የለም። አሁን ለምሳሌ ሞያሌ ከዚህ በፊት ከወረዳ ነበር አይደለ? የሶማሌ ክልል ወረዳ ነው። ጥያቄም የለበትም፣ ይገባኛል ጥያቄም የለበትም። ስለዚህ እሱን ነው ለህብረተሰቡ ፈጣን አገልግሎትና ጥሩ ተደራሽነት እንዲደርስ ወደ ከተማ መስተዳደር ማደግ ያለበት ተብሎ ወደ ከተማ መስተዳደር አደገ። ይሄ እንግዲህ የምን አይነት ጥያቄ የሚያስነሳበት ሁኔታ የለም።
ተሻግረን የኦሮሚያን መሬት የኛ የምናደርግበትና ግጭት እንዲቀሰቀስ የምናደርግበት ምክንያት የለም ያሉት ኃላፊው በተአምር ክፍተት የሚፈጥሩና የሚያራርቁ ውሳኔዎች አይደሉም ሲሉ አብራርተዋል።
አንደኛ ምንም ያገናኘው ነገር የለም የኦሮሚያን ክልል መሬት ጋር። እኛ ተሻግረን የእኛ የምናደርግበት ምክንያት፣ ግጭት እንዲቀሰቀስ የምንገፋበት ምክንያትም የለም። ምክንያቱም ምን እናውቃለን፣ የሁለቱ ህብረተሰብ ወንድማማችነትና ስር የሰደደ አብሮ የመኖር ባህላቸው በአብዲሌ ጊዜ ምን ያህል ወደ ችግር ውስጥ ገብቶ ምን ያህል ደም ሲፋሰስ እንደነበረ፣ ምን ያህል ህብረተሰብ ሲፈናቀል እንደነበረ እናውቃለን። ያንም በሁለቱ ክልል መስተዳድሮች እና በሁለቱ ህዝብ ነው ረገብ ብሎ ወንድማማችነታቸው ተመልሶ በሰላም እየኖሩ ያሉት። በምንም አይነት ተአምር ግጭት የሚቀሰቅስ፣ በምንም ተአምር የሁለቱን ህዝብ አብሮ የማደግ እና የነበራቸውን ባህል የሚያጎድፍ ሁኔታ በምንም አይነት ተአምር የለም። በእርግጠኝነት ሌላው መናገር የምፈልገው የሁለቱም ወንድማማችነት የሚያጠናክሩ ውሳኔዎች ናቸው እንጂ፣ አብሮ የማደግን እንትናቸውን የሚያጠናክሩ ናቸው እንጂ በተአምር ክፍተት የሚፈጥሩና የሚያራርቁ ውሳኔ አይደለም።
በሌላ በኩል በቅርቡ ከዚሁ የይገባኛል ጥያቄ ጋር በተገናኘ ግጭት ተከስቶበት በነበረው የድሬዳዋ ከተማና የሶማሌ ክልል ሲቲ ዞን ሽኒሌ ወረዳ አካባቢ አዲስ ከተማ መስተዳድር መመስረቱን ኃላፊው ጠቁመዋል።
Maybe ግን አሁን ለምሳሌ ድሬዳዋ ላይ እንዳነሳኸው መርማርሳ የሚባል ከተማ ተዋቅሯል፣ በሶማሌ ክልል ስር ማለት ነው። ያ ማለት ከዚህ በፊትም በሽኒሌ ወረዳ ስር የሚተዳደር ነው፣ በድሬዳዋ ከተማ የሚተዳደር አይደለም። ይህንን የድሬዳዋ ከተማ መስተዳደርን በደንብ ያውቁታል። አንዳንዴ የይገባኛል ጥያቄዎች ሲነሱ አብሮ በቅርበት ለመፍታት እንዳው ችግር ነበረ በእኛ በኩል። ያ ችግር ማለት ራቅ ያለ ቦታ ስለሆነ ሽኒሌ ወይ ዞኑ ከድሬዳዋ ወይ በዞኑ ይፈታል ወይ በወረዳው ይፈታል። ያንን ለማስቀረት፣ ብዙ structure ን ለማስቀረት ከተማ መስተዳደር እዛ ላይ ተዋቅሯል። ችግር ካለ አሁን ከአሁን በኋላ የድሬዳዋ ከተማ መስተዳደር መርማርሳ ከተማ መስተዳደር ጋር በቅርበት በኃላፊነት ይሰራሉ ማለት ነው። እዚህ ጋር ችግር አለ ብሎ እየፈቱ ይሄዳሉ። እንዳውም አገልግሎቱንም ወንድማማችነትን አብሮ ለማደግን አብሮ ለመስራትን ያቀላጥፋል።
በሶማሌ ክልል ምክር ቤት የጸደቀው የወረዳዎች አደረጃጀት በኦሮሚያ ክልል በሚንቀሳቀሱ ተቃዋሚ ፖለቲካ ፓርቲዎች ተቃውሞ ቀርቦበታል።
በሀገሪቱ የሚገኙ ሁሉም የፖለቲካ ኃይሎችና ባለድርሻ አካላት ሀገራዊ መግባባትና ዘላቂ መፍትሄዎችን እንዲያመጡ የአማራ ብሔራዊ ንቅናቄ አብን ጠየቀ። በአማራ ክልል ያለው የጸጥታ ችግር ተባብሶ መቀጠሉንም ንቅናቄው አመልክቷል። አለምነው መኮንን።
የአብን ማዕከላዊ ኮሚቴ ሰሞኑን ያደረገውን መደበኛ ስብሰባ ተከትሎ ክልላዊ፣ አገራዊና ቀጠናዊ ጉዳዮችን በተመለከተ በመግለጫው በአማራ ክልል ያለው የጸጥታ ችግር ተባብሶ መቀጠሉን አመልክቷል። በዜጎችና በንብረት ላይ ጉዳት እየደረሰ ነው ያለው አብን አለመረጋጋቱንና ግጭቱን ተከትሎም የዝርፊያ ወንጀሎች በክልሉ ተስፋፍቷል ብሏል። አገራዊ ጉዳይን በተመለከተም ኢትዮጵያ በአሁኑ ወቅት የበርካታ ፈተናዎች ማዕከል ሆናለች። የጸጥታ አለመረጋጋት፣ የኑሮ ውድነትና የማህበራዊ ትስስር መላላት የሀገሪቱን አንድነትና ሰላም አደጋ ላይ ጥሏል ሲል በመግለጫው አመልክቷል። እነኚህ ችግሮች እንዲፈቱ የአማራ ክልልም ሆነ መላ ሀገሪቱ ወደ ሰላም እንዲመጡ መወያየት እንደሚያስፈልግ የአብን የፖለቲካ ጉዳዮች ኃላፊ ረዳት ፕሮፌሰር ዳምጠው ተሰማ ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ ተናግረዋል።
ሀገራዊ ጉዳይም በተመለከተ የሀገሪቱ የፖለቲካና የጸጥታ መደፍረስ በሰላማዊ መንገድ ፖለቲካዊ ድርድር ይፈታ ዘንድ ጥሪ ነው ያቀረበው። በክልላዊ ጉዳይ ደግሞ በአማራ ክልል ያለው የጸጥታ ሁኔታ ቀድሞ ወደነበረበት እንዲመለስና የሕዝባችን መሰረታዊ ጥያቄዎች ሊመለሱ በሚችሉበት አግባብ መደላደል እንዲፈጠር ሁሉም ኃይሎች ወደ አንድ መጥተው የመፍትሄ እንቅስቃሴ ወቅቱን ማከል አማራጭ እንዳልሆነ በጠላቶች የአማራ ልጆች የመስዋዕት በግ የማድረግ ፍላጎት ስላለ ከኋላ ሆኖ ግፊት እየተደረገ ይህን የአማራ ሕዝብ አጠቃላይ ተረድቶ የሰላም መንገድ እንዲመጣ ሁሉም ርብርብ እንዲያደርግ ጥሪ ነው ያደረገው።
የኤርትራ መንግስት በኢትዮጵያ የውስጥ ጉዳይ በመግባት ሰላም ለማናጋት የፕሮፓጋንዳ፣ የሴራና የጥፋት ስምሪት ይሰጣል ያለው የአብን መግለጫ ኤርትራ መንግስት ከድርጊቶቹ በአስቸኳይ እንዲታቀብም አብን አሳስቧል። የኢትዮጵያን ብሔራዊ ጥቅም የሚጻረር ማንኛውንም ቀጠናዊ ተጽዕኖዎችን ለመከላከል ሰላማዊ ትግሉን አጠናክሮ እንደሚቀጥል ረዳት ፕሮፌሰር ዳምጠው አመልክተዋል።
ቀጠናዊ የሆነው ጉዳይ ከኢትዮጵያ ብሔራዊ ጥቅም ጋር የሚያያዝ ስለሆነ የኢትዮጵያን ብሔራዊ ጥቅም በአንድም በሌላ መልኩ ሊጻረር የሚችል እንቅስቃሴ በቀጠናው ሀገራት የሚሆን የቀጠናው የታሪካዊ ጠላቶችን አጀንዳ ተሸክሞ ሊመጣ የሚችል ኃይል የአማራ ሕዝብም የአብንም ቀጥተኛ ጠላት ነው የሚለውን እና ይህንም በሚገባው ልክ መመከት አንዱ የሰላማዊ ትግላችን አካል ነው የሚለውን ነው የሚወሰደው።
መገናኛ ብዙኃን በቃላት አጠቃቀም ረገድ ጥንቃቄ እንዲያደርጉ ያሳሰቡት ረዳት ፕሮፌሰር ዳምጠው አብሮነትንና ይቅርታ የሚጋብዙ ቃላት መጠቀም ቅድሚያ እንዲሰጥ ተናግረዋል።
ልክህን አሳይሃለሁ በያልክ ለሰላም መድረክ ዝግጁ ነኝ የለም። ቢያንስ ለሰላም መድረክ ዝግጁ ነኝ ስትል ጥቃት ከፈጸማቸው ግን ራሴን መከላከል ግዴታዬ ነው ልትለው የምችለው እና ስለዚህ በአገላለጾች እና የሚዲያ ኮሚኒኬሽኖች ለሰላም ጥሪው complement የሚያደርጉ እና ሌላውንም ማህበረሰብ ማለት ግጭት ውስጥ የሌለውን ማህበረሰብ ጭምር ሊያሳምኑ የሚችሉ አገላለጾችን መጠቀም አስፈላጊ ነው የሚለውን ለማስረጽ አብርሆታዊ ቃላቶችን የመጠቀም እና ለዛም ዝግጁ የሚሆን ማህበረሰብ በመፍጠር ረገድ ቅኝቱን ማስተካከል እንዳለብንም ጠቁመናል።
የውጭ ጠላቶቻችንን ለመመከት ብቸኛው መንገድ ጠንካራ የሆነ አንድነትና ህብረት ነው ያለው አብን ለመላ ኢትዮጵያውያን አንድነትን እንዲያስቀድሙ ጥሪ አቅርበዋል። በአማራ ክልል በትጥቅ ትግል ላይ ላሉ ወገኖችም የሰላም መንገድ ረጅም ቢሆንም የህዝቦችን ዘላቂ ግብና ፍላጎት ለማሳካት የሰላም አማራጭን እንዲቀበሉ ጠይቋል። የመድብለ ፓርቲ ስርዓት እንዲጠናከርና ዲሞክራሲያዊ ተቋማት ገለልተኛ ሆነው እንዲሰሩ መንግስት በቁርጠኝነትና በላቀ ተነሳሽነት እንዲሰራም አብን አሳስቧል።